በአላህ ማመን ማለት በጥቅል ትርጉሙ የሰማይ የምድር እንዲሁም በአጠቃላይ በዩኒቨርሱ ላለው ነገር ሁሉ አላህ ብቸኛ ጌታ አምላክ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰሚራ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? የአላህ ሰላም እዝነት በረከት አይለያችሁ። ሰላማችሁ ብዝት ይበልልኝ ውዶቼ። ሀገራችንንም ሰላም ያድርግልን። በስደት ያላችሁም አላህ ሱብሃነሁ ወተዓላ ትዕግስቱን ይስጣችሁ ኢንሻአላህ። ባላችሁም ደግሞ የምትብቃቁ ያደርጋችሁ። አላህ ሱብሃነሁ ወተዓላ ስደትን በቃችሁ ብሎ ለሀገራችን ያብቃን ያ ረቢ፣ በሀገራችን ያብቃቃን። ዛሬ የማቀርብላችሁ ያው ክፍል 2 ነው ብያችኋለሁኝ። ባለፈው የጀመርነውን ነው የምንጨርሰው። በአላህ ማመን ማለት በጥቅል ትርጉሙ የሰማይ የምድር እንዲሁም በአጠቃላይ በዩኒቨርሱ ላለው ነገር ሁሉ አላህ ብቸኛ ጌታ አምላክ ነው ብሎ ማመን ነው። ይህ ነጥብ በውስጡ ሶስት የተውሂድ ጽንሰ ሀሳቦች የያዘ ነው። እነሱም አንደኛ አላህ በጌትነት አንድ መሆኑን የሚመለከት ሲሆን ይህም ተውሂድ አልሩቡቢያ ይባላል። ይህ ማለት ደግሞ አላህ የዩኒቨርሱ ብቸኛ ጌታ መሆኑን የሚመለከት ነው። ስለሆነም አላህ በዩኒቨርሱ ፈጣሪ፣ አስተናባሪ፣ እቅድ አውጪ፣ አኗሪ፣ እንዲኖር አድራጊ እና የደህንነቱ ምንጭ ደህንነቱን ሰጭ ነው ማለት ነው። ሁለተኛ አላህ በአምልኮ አንድ ማድረግን የሚመለከት ሲሆን ይህም ተውሂድ አልኡሉሂያ ይባላል። ይህ ማለት ማንኛውም ፍጡር ደረጃው አፎን ማለሽ ምንም ይሁን ምን ሰውም ይሁን ሌላ ፍጡር ከአላህ ሌላ አምልኮ የሚገባው ፍጡር የሌለ መሆኑን ማመን ነው። ስለሆነም ስግደት፣ ዱዓ፣ እርዳታ መጠየቅ፣ የመሀላ መስዋዕት ማድረግ፣ መጽዋት መስጠት፣ መጾም፣ ሀጅ ማድረግ የመሳሰሉ የአምልኮ ተግባራት ለአላህ ብቻ ተብሎ ይፈጸማሉ ማለት ነው። ሶስተኛ አላህ ስሞችና ባህሪያት ያሉት መሆኑን ማመን የሚመለከት ሲሆን በዚህ ማመን ማለት ደግሞ አላህ ወይንም መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ከነገሩን የአላህ ስሞች ወይንም ባህሪያት በስተቀር አላህን በሌላ ስም ላንሰይመው፣ ላንጠራው ወይንም በባህሪያቱ ላንገልጸው። ለማንኛውም ሰው በአላህ ስም ወይንም በባህሪ ሊሰየም፣ ሊጠራ ወይንም ሊገለጽ የማይችል መሆኑ። ለምሳሌ አንድ ሰው ስሙ አልከሪም ብሎ ሊሰይም ወይንም ሊሰይም አይችልም፣ የአላህ ስም ስለሆነ ማለት ነው። እሺ፣ ሀመሩሃ ይታያል ቤት ሰለ ቪዲዮ ሀመሩሃ በቁርአን በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም በተገለጸው መሰረት ትርጉማቸው ሳይቀር ትክክለኛ ትርጉማቸውን እንዲያጠኑ ሳይደረግ ሌላ ፍች ሳይሰጣቸው ወይንም ካላቸው ትርጓሜ ፍች የተወሰነ ሳይቀየሩ እንዲሁም በአጠቃላይ ባህሪያቱ ከማንኛውም ፍጡር ጋር ምስስሎሽ ሳይኖራቸው እንዳሉ መቀበልን ቁርአንና ሱና በገለጹት መሰረት እና ማመን ይመለከታል። ለምሳሌ በጦሃ ምዕራፍ 5 እንዲህ ይላል፣ እርሱ አልረህማን ነው፣ በአርሹ በላይ የእሱን ክብር የሚስማማ መልኩ ተደላደለ። እንዲሁም አላህ በየጊዜው በሌሊቱ የመጨረሻ አካባቢ በአረፋ ቀን በዙልሐጅ 9ኛው ቀን ከሰባተኛው ሰማይ ለምድር ቅርብ ወደ ሆነው የሰማይ ክልል እንደሚወርድ ለረሱል በሀዲሳቸው አውስተዋል። ሊወርድ ግን አላህ እኛ ጋር የሚሆነው በእውቀቱ እንጂ እሱ በእርሱ በብዛቱ አይደለም ይላል። አላህ እንዲህ ይላል፣ የሚመስለው ምንም ነገር የለም፣ እርሱም ሰሚውም ተመልካቹ ነው። አሹራ 11 ላይ ማለት ነው። ይህ የተከበረ የቁርአን አንቀጽ እንደሚያረጋግጠው የአላህ የመስማትና የማየት ሁኔታ ከፍጡራን የመስማትና ማየት ሁኔታ ጋር ፍጹም የማይመሳሰል መሆናቸው ነው። እንዲሁም አላህ ኢብሊስ ሆይ በሁለት እጆች ለፈጠርኩህ ከመስገድ ምን ከለከለ? ሷድ 50 ሷድ 75 ላይ። በሌላ አንቀጽም የአላህ እጅ ከእጆቻቸው በላይ ነው፣ አልፈተህ 10 ላይ ማለት ነው ይላል። አንቀጾቹ አላህ ሁለት እጆች እንዳሉት ይነግሩናል። ይሁን እንጂ እሱ እጆች ከፍጡራን እጅ ጋር ምንም አይነት ምስስሎች የላቸውም። እላይ የጠቀስናቸውን ማስረጃዎች ሁሉም ትክክለኛ አማኞች ያምኑባቸዋል ሲሆን እነዚህን መሰል ማስረጃዎችን መሰረት በማድረግ በአላህ ስሞችና ባህሪያት የጠራ አቋም ይዘዋል። ለዚህም ሁሉም የአላህ ነቢያት ኑህ፣ ኢብራሂም፣ ሙሳ፣ ኢሳ እንዲሁም ሙሐመድ ተጠቃሽ ናቸው። የተወሰኑ ሰዎች እንደሚያስቡት አላህ ከሁለቱም ቦታ ሌላ ቀርቶ በሰዎች ደረቶች ውስጥ ይኖራል፣ ያድራል የሚሉት ትክክል አይደለም ይላል። እነዚህም ቀደም ብለን የገለጽናቸው ሶስቱ የተውሂድ አይነቶች ግልጽ ሰዎች ላኢላሀ ኢለላህ የሚለው ንጹህ ሀሳብ ውስጥ የሚካተቱ ናቸው። እንዲሁም የአላህ መልእክተኛ የሆኑትን ሙሐመድ ሰለላሁ ዐለይሂ ወሰለም መከተልም በጣም አስፈላጊና እሳቸውን መከተሉ በተውሂድ አልኡሉሂያ ስር የሚከተት ከመሆኑም ሌላ ሙሐመድ የአላህ መልእክተኛ ነው ብሎ መመስከር እመሰክራለሁ በሚለው ሀሳብም የሚጠቃለል ነው። እሺ፣ ሙሐመድ የአላህ መልእክተኛ ነው ብሎ እመሰክራለሁ ማለት ከቁርአን ቀጥሎ የአላህ መልእክተኛ እንጂ ሌላ የምከተለው የለኝም ማለት ነው። አላህ በቁርአኑ እንዲህ ይላል፣ መልእክተኛውም የሰጣችሁን ማንኛውም ነገር ያዙት፣ ከእርሱም የከለከላችሁን ነገር ተከልከሉ። አይነ አልሐሸር አንቀጽ 7 ላይ። በተጨማሪም አላህ እንዲህ ይላል፣ በላቸው አላህ የምትወዱ እንደሆናቸው ተከተሉኝ፣ አላህ ይወዳችኋል፣ ኃጢአቶቻችሁንም ለእናንተ ይምራልና፣ አላህም መሀሪ አዛኝ ነው። አልኢምራን 31 ላይ ኢንሻአላህ። ቀጣይ ደግሞ ሸሃዳ የሙስሊም ቃል ኪዳን የሚለውን አነብላችኋለሁ ውዶቼ። የዛሬ ቪዲዮ ይህንን ይመስላል ውዶቼ። ከዚህ አንድ ነገር መረዳቱ ራሱ ቀላል ነገር አይደለም። እንደ ቀላል ነገር አትዩት ማለት ነው። የማይሆን ነገር ከመናገር ወይንም ሰዎችን ፍትፈታ ከመፈትፈት ወይንም ይሄ ደግሞ prank የሚባለውን ከመስራት አንድ ለራሳችሁን ባመነበባችሁ ሰዓት ትጠቀማላችሁ። ያየውም ሰው ደግሞ ትንሽ ይጠቀማል ማለት ነው። እንዲህ ጠቃሚ ነገሮችን ሁላችንም ቪዲዮ ብንሰራ ምርጥ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። Subscribe፣ like እንዲሁም ሀሳብ አስተያየት ካላችሁ comment አስቀምጡልኝ ውዶቼ። በረታቱኝ አሁንም ውዶቼ። እኔም ደግሞ ኢንሻአላህ በረታለሁኝ፣ ሀሳባችሁንም እቀበላለሁኝ ውዶቼ። ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። ላላ ብዬ ወዳችኋለሁኝ። በጣም ጥሩ ቆይታ ነበረኝ። ኢንሻአላህ ይህን ቅዱስ መጽሐፍ ደግሞ ቅዱስ ቁርአን ብትገዙት ተጠቃሚ ትሆናላችሁ ማለት ነው። በተለይ ማሻአላህ ተባረከላ ትርጉም መቅራት የምትፈልጉ ሙሉ አለ ማለት ነው። የቁርአን ትርጉም ሁሉም ነገር አለ። ማሻአላህ ላገራለ ሰውና አላህ ሱብሃነሁ ወተዓላ ለመራው ሰው ቤታችሁ ቁጭ ብላችሁ ይሄንን የመዲያምን ስራ ስትጨርሱ ብታነቡት ብትቀሩት ቆንጆ ነው። ማሻአላህ ተባረከላ ብዙ ነገር ታውቃላችሁ። አንዳንዴ ቁርአን ብቻ መቅራትም ሳይሆን ትርጉሙን ማወቁ ጥሩ ነው። ወላሂ ኸይር ነው። አላህ ሱብሃነሁ ወተዓላ ይወፍቀን። ቁርአንም ደግሞ ያልገራላችሁ አላህ ሱብሃነሁ ወተዓላ ያገራላችሁ።
ትኩረት አድርጉ ማለት ነው። ዋናው ነገር እኛ ትኩረት ነውና አንዳንድ ሀራም ነገሮችን ደግሞ ሙዚቃ መሰል ነገሮችን ቀልባችሁን ስለሚያደርቀው ባትጠቀሙ ቆንጆ ነው።